ሚስት መሆንሽን ማረጋገጫ አምጪ ወይም ቀጥ ብለሽ ውጪ።
አልወጣም።
አትወጣም።
ምን ማለት ነው ደግሞ እሱ?
ሜሮን የጌች ሚስት ነች። በዚህ ላይ እርጉዝ ነች። እንዴት ነው ውጪ የምትላት?
እርጉዝ መሆኗ ቆይ የጌች ሚስት መሆኗ ምን ማረጋገጫ አለሽ? ደግሞ አንቺ በምን አምነሽ ነው ቆይ እንደዚህ የተቀበልሽው?
እኔና ዮሴፍ አረጋግጠናል። ሚስት ነች። ስለዚህ አትወጣም። እኔ ሚስቱ ተቀብያት የለ እንዴ? እናንተም መቀበል አለባችሁ።
እሺ እኔም እንዳምን ምክንያት እስቲ ምክንያቱ ምንድን ነው?
ሚስት ነች። በቃ ምን ምክንያት ያስፈልገዋል? እዛ ሀገር እያለ ሚስቱ ነች።
በደፈናው ሚስት ነች?
አዎ።
ቆይ አንቺ ሚስቱ ነሽ፣ እንዴት እንደዚህ አይነት ሀሳብ ትቀበያለሽ? ቆይ
ስላመንኩበት ነው። ስለዚህ አንተም እመንበት።
ይሄን ያላምነው ራሱ መጥቶ ሚስቴ ነች እስካላለኝ ድረስ ይህን ነገር በፍጹም አልቀበልም።
ለመምጣት እኮ መጀመሪያ መገኘት አለበት አይደለም? ጌቼ እስከሚገኝ ድረስ ደግሞ እሷን ማባረር አንችልም። ስለዚህ ሚስቱ ነኝ ብላለች፣ ሚስቱ ነች። በዚህ ላይ ሁላችንም አምነናታል፣ አሳምናናለች። ሚስቱ ነች፣ አትወጣም።
እሺ እሱን ደግሞ እኔ ፈልጌ ያገኘዋለሁ። ይሄን ደግሞ አትጠራጠሪሽ።
እሱ አለችህ አይደል እንዴ? አታምንም እንዴ አንተ?
ከአንቺ ጋር ግን አልጨረስንም። እሺ ትገርማላችሁ።
ምን አለሽ?
ሄዷል። ውጣ ከዚህ ቤት።
እኮ ምን አለሽ? ተስማማ?
ምንድን ነው የሚስማማው?
በጣም ጥሩ። ሌላ ነገር ግን አልቀባጠርሽም አይደል?
እኔ አንተን ነው እንደሚመስልክ? በቃ የጌች ሚስት ነች ትቀመጥ ብዬው ሄዷል። ስለዚህ ሂድ። የምትፈልገው ይሄንን ነው አይደለ?
በጣም ጥሩ። ቆይ አንቺ እንዴት እንዴት ነው የሚያደርግሽ? ለምንድን ነው ስርዓት የማይኖርሽ?
አንተ እንዴት ነው የምታስበው? ሚስት ሆኜ በተቀመጥኩበት ቤት ላይ ሚስት መታ ሚስት ነኝ ስትል አንተም ተቀብለህ አዎ ስትል ትንሽ አታፍርም?
አይ ጎዳና ላይ እንጣላት።
ትውደቃ ትውደቅ፣ ምን አገባኝ እኔ። ለማንኛውም ከአንተ ጋር ጭቅጭቅ አልፈልግም፣ ውጣልኝ።
ሲጀመር አንቺ መች ለሰው አስበሽ ታውቂያለሽ? ለነገሩ ሰው የገደለ ለሰው አያስብ።
እሺ ይቅርታ፣ ውጣ።
ትሰሚኛለሽ? አሁን እንደ ድሮ መሆናችን እሺ። ምክንያቱም እኔ መጥቻለሁ። ቅርፊት ስርዓት ይኖርሽ።
ማደርገን ማትረባ አሳያለሁ።
ይኸውልሽ ሜሮን፣ አንድ ነገር እንድታደርጊልኝ እፈልጋለሁ።
ምንድን ነው?
ከዛሬ ጀምሮ ነቢያትን መንከባከብ አለብሽ።
አሁን ሴት ተንከባከብኩ አይደል?
No፣ እንደዚህ አይደለም። በቃ እንደ እናት የሚያስፈልጋትን ነገር ከጎኗ አለመራቅ።
እንዳያሳስብህ፣ እኔ እንከባከባታለሁ።
በጣም ጥሩ። በጣም ስትንከባከቢያት ያኔ ትቀርብሻለች፣ እንደ እናት ማየት ትጀምራለች። ከዛ ሁሉ ነገር አፍረጥርጣ መናገር ትጀምራለች ማለት ነው።
እሺ፣ እንዳያሳስብህ፣ እኔ እንከባከባታለሁ።
እንደማታሳፍሪኝ አውቃለሁ።
አላሳፍርም።
ደግሞ በጥንቃቄ በፍጹም በቃ አውቀሽ የሆነ ነገር ጨማምሪ። እንዴ እናትሽን ምናምን ተንከባከቢያት። እንዴ ምንድን ነው አንቺ እናትሽ አንቺ እንዴት ነው የተንከባከበችሽ?
እኔ አቅሜን እያደረኩኝ ነው።
በቃ እንደዛ ነው። የአቅምሽን ሳይሆን ከአቅምሽ በላይ ነው ማድረግ ያለብሽ።
እሺ።
አሁን ራሱ እሷ ጋር ብትሄጂ የተመረጠ ነው።
እሺ እሄዳለሁ።
ስትወዝበሽ ስልክ ለምን ትጎረጉሪያለሽ?
እሺ እሄዳለሁ።
ተፍ ተፍ አትይም?
ነቢያት።
አቤት።
ታውቂያለሽ፣ ጌች እኮ ሁሌም ነው የሚነግረኝ እንደሚወድሽ በጣም አብዝቶ ነው የሚያወራው ስለ አንቺ።
ምንድን ነው የሚነግርሽ?
በቃ ስለ አንቺ አውርቶ አይጠግብም። ግን ሚስት እንዳለው እኮ አልነገረኝም።
ምን ማለት ነው?
አልነገረኝማ። ልጅ እንዳለው ነው እንጂ የማውቀው እኔ ሚስት እንዳለው በፍጹም አላውቅም።
ዋሽቶሽ ይሆናል። ዋሽቶሽ ነው ሲጀመር።
አንቺን ግን በጣም ነው የሚወድሽ።
አውቃለሁ። ጨርሽ?
አሁን
ጨርሽ እባክሽ ውጪ።
አሁን ወደ ፖሊስ ጣቢያ ላይ ነው።
ለምን የምትሄጂው?
ማመልከት አለብኝ።
ምንድን ነው የምታመልክቺው?
ጌች ጠፍቶ ቁጭ አለልኝ። ጌች ጠፍቷል ብዬ አመለክታለሁ።
ትችያለሽ፣ ትችያለሽ። ለእኔ መንገር እኮ አይጠበቅብሽም። ከጨረስሽ እባክሽ ውጪልኝ። ደግሞ እዚህ ድረስ መምጣት አይጠበቅብሽም። ማመልከት ካለብሽ ሄደሽ ማመልከት እኮ እኔ ምን አስጠይቅሽ?
ያው ልንገርሽ ብዬ ነው።
የፈለግሽውን ነገር ማለት ትችያለሽ።
ምንድን ነው? ምንድን ነው እሱ?
ምንድን ነች እሷ? ማንም እኔ ላይ እኮ እንደዚህ ሰው ተላልጦብኝ አያውቅም። አላበዛችሁም እንዴ? መልሷ ሁሉ እንዳለ ጠማማ እንዲህ በጥፊ ልላት ነበር።
አንቺ ምን ሆነሽ ነው? ተከፍሎሽ እኮ ነው የምትሰሪው። አንቺ እየረሳሽው ነው እንዴ? ይህንን እንኳን መታገስ ያቅትሻል ነው?
ምንድን ነው ታዲያ እሷ አበዛችኋ እንዴ?
አበዛችሁ? ይኸውልሽ የምከፍልሽ እኮ ሁሉን ነገር በጥንቃቄ እንድትሰሪ። አንቺ በጣም እያበዛሽ ነው። እሺ ይህን እንኳን ብትታገሽ ምን ችግር አለ?
ምንድን ነው የምታገሳት? ምን ትላላጣለች እንደዚህ?
አንቺም እየረሳሽ ነው። ልጅ እኮ ናት። አሁን ተረጋጊና ቁጭ በይ። እኔ አናግራታለሁ። ከአሁን በኋላ ይሄ ነገር እንዳይደገምሽ። ያስጠላል። ስርዓት የሌለው ነገር።
እሺ በቃ ቢያንስ እስኪ አንዴ ልውጣ በእናትህ።
ምንድን ነው አንቺ ሕፃን ትሆኛለሽ? እንዴ ምንድን ነው የምትይው? ይኸውልሽ ሜሪም እኮ በጣም ጥሩ ሰው ናት። ደግሞ እንደ ልጅ ነው የምታይሽ።
ማንም ሰው አልፈልግም በዚህ ሰዓት። ምንም ነገር ባትለኝ አጎቴ ደስ ይላል።
እንዴ ምን ሆነሽ ነው? አንቺ ጥሩ ልጅ አልነበርሽ እንዴ?
ጥሩ መሆንላቸው ሰዎች ሁሉ መጨረሻቸው ለኔ መጥፎነት ነው።
ይኸውልሽ አዳምጪ፣ አንቺ ልጅ ስለሆንሽ ነው የሰው ማንነት ቶሎ መረዳት ያቅትሻል። ይኸውልሽ ሜሮን ጥሩ ሰው ናት፣ እንደዛችኛው አይደለች። እኔ እንደ ልጄ ነው ማየውት ብላኛለች። ይኸውልሽ ሆዷ ውስጥ ባለው ጽንስ ነው ምላይ ነገረች። እንደ ልጇ ነው የምታይሽ። ደግሞ ችግር ካለ ለእኔ መተሽ መናገር ነው። እስኪ ቅረቢያት፣ በእኔ ሆነብሽ።
አጎቴ ይቅርታ አድርግልኝ፣ እናት አልፈልግም። ይሄን ኑሮ ይሻላል።
እኔ እኮ እናትሽ ትሁን አላልኩም፣ እንደ እናት ትሁንልሽ ነው ያልኩት እኮ።
እሺ እንደ እናት የሚሆንልኝም ሰው አልፈልግም። በቃ አልፈልግም፣ ነገርም አልፈልግም።
ለምን? እሺ
ምንም አልፈልግም።
አንቺ እኮ ማን አለሽ? ሌላ ማን አለሽ? ከእሷ ጋር ካልተቀራረብሽ ሌላ ማን አለሽ? እንዴ ተይ እንጂ እንደ አንቺ ጥሩ ልጅ አልነበርሽ እንዴ?
መጥፎኛ አይደለም ግን በቃ ማንንም አልፈልግም።
ልጄ ተይ፣ እንደዛ አይባልም። ሰው አልፈልግም አይባልም፣ ነውር ነው እንዴ። ሰው ስንት ሰው ተርቦ እኮ ነው። ምን ሆነሽ ነው? ሰው አልፈልግም አይባልም፣ ነውር ነው እንዴ። ለሰው መድኃኒቱ ሰው ነው ሲባል አልሰማሽ? ስለዚህ እሷንም ቅረቢያት። እንዴ ምን ሆነሽ ነው? ነገ እኮ የወንድምሽ እናት ናት ወይ የእህትሽ እናት ትሆናለች። ምን ይታወቃል?
ይቅርታ አጎቴ፣ እኔ ምን ነገር አልፈልግም።
ፈልግም።
ገነት ምሳ ምን እየሰራሽ ነው?
መኮረኒ።
መኮረኒ ነቢያት እኮ አትወድም። ይሄን አታውቂም?
ምን አገባኝ ታዲያ? ነቢያት ወደደች አልወደደች የተሰራውን ትበላላችሁ ብሉ፣ ያለበለዚያ መብታችሁ ነው አለመብላት።
እስከ ዛሬ አብረሻት እየኖርሽ እንዴት ነው መኮረኒ እንደማትወድ እያወቅሽ መኮረኒ የምትሰሪው?
መስራት ስለፈለግኩ እሷ ወደደች አልወደደች እኔ ምን አገባኝ? ለምን በሚጥሚጣ አትበላም? ጉዳይ ነው ነው።
አይ ሌላ ቀይሪና ስሪላት፣ መኮረኒ ስለማበላ ቀይሪላት።
ኧረ እባክሽ።
አዎ።
ያምሻል። አልሰማሽኝም? ካልወደደች አትብላ አልኩሽ እኮ። መኮሮኒ አትወድም ነቢያት ምናምን ትያለሽ እንዴ? ከኋላ መጥተሽ ምን አገባሽ?
ለምን አያገባኝ? ልጄ የማትወደውን ነገር ስበላ ዝም ብዬ አላይም።
ውይ አስታውስሽኝ፣ ለካ ልጅሽ ነች። አንቺም እሷም ገደል ግቡ። አዝለሻ ዙሪ። እሺ
እሷ እንኳን አገባም፣ አንቺ ራስሽ ገደል ትገቢያለሽ።
አልኩሽ እኮ ግቡ አብራችሁ አልኳችሁ። አሁን ውጡ። ምግብም ላትበይ ትችያለሽ ወላ እዚህ ቤት ውስጥ እሺ።
ኧረ እስካዘዝኩሽ ድረስ ትሰሪያለሽ። እሺ
አልሰራም አልኩሽ። ምን ታመጫለሽ?
ደግሞ ነቢያ ሳትሆን አንቺ ነሽ ገደል የምትገቢው።
ትመስላለች ይቺ ደግሞ መኮረኒ አትወድም። ለእኔ ለጸገነት ስትል ባትበሉ ነው ደስ የሚለኝ።
ምንድን ነው? ምንድን ነው እሱ? ምንድን ነው ያመጣሽ?
አቦ በቃ እኔ ዛሬ ማጨስ አለብኝ።
እ?
አዎ።
ይኸውልሽ ስነ ስርዓትሽን ብትይዢ ይሻልሻል። እንዴ ምንድን ነው አንቺ በተደጋጋሚ ላጨስ ነው ይሄ ለቅም ነው ምናምን የምትልሽ አስር የምትዘላው?
ቀኑን ሙሉ እንደዛ ከምሆንበት ቦታ አምጥተህ እዚህ አስቀመጥከኝ እንዴ? እንዴ አስብ እንጂ በአንዴ እኮ አይኮንም።
ይህ እኮ ነው በቃ የሱሰኛ ነገር። ከዛ አምጥቼ እዚህ ሳስገባሽ እንዲህ በቃ እንትን ሆነብሽ አይደል?
እኮ በቃ ና እንዴ አንዴ ብቻ።
አንቺ ስነ ስርዓትሽን ያዥ፣ አርፈሽ ተቀመጭ። ይኸውልሽ ይህ ማጨሱ ምናምን ታዩና ማለት ነው። ምንድን ነው አንቺ የምታጨሽበትን የምቅሚበትን ብር አታስቀምጭ። ለስንት ነገር ይሆንሻል። ዝርክርክ አትበይ፣ ሴት አይደለሽ እንዴ? አሁን እሱን ታዩና ሂጂና ልጅቷን አግባላት፣ ከልጅቷ ጋር ሰላም ፍጠሪ።
እሺ።
ደግሞ ዝም ብለሽበት ባለውበት ቦታ መተሽ ልጥፋት። አሁን ሂጂ።
እሺ።
እኔ አየር ልቀበል። ስላጨሰው ሲጋራ ሱስ ምንድን ነው? ሴት ልጅ እንደዚህ ስትሆን ያስጠላል። ስርዓት ቀፎ ነገር ነው።
መኮረኒ እንደማልወድ በምን አወቅሽ?
ነቢያትዬ፣ እኔ እኮ ሁሌ ነው ጌች ስለ አንቺ የሚነግረኝ ማትወጂውን ነገር ምሳሌ ሁሌ ስትበይ መጀመሪያ ሳታጉርሺው አትበይም አይደል?
አዎ፣ ይህን ሁሉ እንዴት ልታውቂ ቻልሽ ደግሞ?
ይነግረኛል። ሲቀጥል ደግሞ በትምህርትሽ በጣም ጎበዝ እንደሆንሽ ትምህርትሽ እንደምትወጂ ይነግረኛል። ሁሉም ይነግረኛል። እህት ቢኖርሽ ወንድም ቢኖርሽ ደስተኛ እንደምትሆኚ ይህ ሁሉ አውርቶኛል ጌች። ስለዚህ እሱም ደግሞ ይሳካልሽ። እሺ ነቢያት።
እሺ፣ ሌላ ምንም አልነገረሽም? የነገረሽ ነገር ካለ ንገሪኝ።
ማይነግረኝ የለም እኮ ጌች፣ ሁሉንም ይነግረኛል።
ስለ እኔ ብዙ አወራሽ ነበር?
አዎ። ከእነሱ ውስጥ ደግሞ ከመሀሉ ከእነሱ ከሚነግረኝ መሀል አንዱ ደግሞ ምንድን ነው እሱ ይፈጽማል። እሰይ እንዳንቺ አይነት ቆንጆ ልጅ እንዲኖረኝ ነው የምፈልገው።
እሺ፣ ለማንኛውም
የት ልትሄጂ ነው?
አይ ውስጥ ልገባ ነው class።
እሺ እሺ።
Hello ወንድምየው።
Hello ወንድምየው፣ እንዴት ነህ?
አለሁ አለሁ። እንዴት ነህ?
ሰላም ነው?
አለን አለን። እንዴ ምንድን ነው ጠፋ?
አለሁ አለሁ።
ብቅም አትል።
እኔ የምልህ።
አቤት።
ወንድማችን ጌችን አግኝቼዋለሁ።
ኧረ ተው።
አዎ።
የት?
ገዳም ነው ያገኘሁት።
ገዳም?
አዎ ገዳም። ሰሞኑን ጭንቀት አስቸግሮታል መሰለኝ እና ትንሽ ከሱ እረፍት ላግኝ ብሎ ነው እዛ ያገኘሁት እና በጣም ደህና ነው። አንተ ደግሞ እዛ መሆንህን ስነግረው በጣም ደስ ያለው።
ወይኔ ወንድሜ ገዳም ገባ?
አዎ ትንሽ ጭንቀት አለበት መሰለኝ።
ወይ እቺ መሰሪ ታውቆኝ ነበር። አሁን እንዴት ነው ታዲያ?
እሱ አሁን ደህና ነው እና አደራ ብለዋል ልጁንም። እሺ።
እንዴ ልጄ እኮ ናት። ምን ማለት ነው? የወንድሜ ልጅ ማለት እኮ የኔ ልጅ ናት። እንዴ ምን ሆነ ነው? አለሁላት። እሺ እና ምን አልከው? ሌላ የነገርከው ነገር የለም?
አይ ሌላ ምንም ነገር አላውቅም። ስለ ሜሮንም ያው ምንም ነገር አላውቅም። ያው ባወራለት ጭራሽ ጭንቀት ነው የሚጨምረው።
እንዴ ይሄን ጭንቅላትን እኮ ነው የምወድልህ ወንድሜ። ይሄ ነው በቃ። አይታ መተሳሰብ ማለት እንደዚህ ምን ብለህ ነው እንደዚህ መታለች አይባልማ። እንዴ ጥሩ ነው ያደረግከው። ይጨነቃል ደግሞ ገዳም እንዳለም አትርሳ። ጥሩ ነው ያደረግከው።
በልሽ እና ነቢያትም ግን አደራ ብለዋል።
እንዴ ምኑ ላይ እሷን ጉዳይ ተው፣ እኔ ጨርሳለሁ።
በል በቃ እሺ ልንገርህ።
እሺ እሺ ወንድሜ ደውል። ሌላም አዲስ ነገር ካለ ማለት ስለ ወንድሜም ጤና እየነገርከኝ።
እሺ በል ቻው።
ውይ ውይ ወንድሜ ወንድሜ ገዳም ጥሩ ነው። ገዳም ሁሉም ነገር አስተካክዬ እጠብቀዋለሁ። እዛው ትመነኩሳታለህ እንጂ።
አባቴ በመጨረሻ ሰዓት ጥሩ ሰው አገኘ መሰለኝ። ሁሉም ነገር እውነት ሳይሆን አይቀርም። አንተም ጥሩ ሚስት፣ እኔም ጥሩ እናት አገኘ። ግን ምን ያደርጋል አንተ እዚህ የለም። ግን በጣም ደስ ደስ ያለኝ ነገር ደግሞ ወይ ወንድም ወይ እህት ልትሰጠኝ ነው። በጣም ደስ ብሎኛል። ይህ የሚሆነው ግን በአንተ ምክንያት ነው አባቴ። በጣም ነው የምወድህ። በዚህ ሰዓት ደግሞ ከአጠገቤ ብትሆን በጣም ነበር ደስ የሚለኝ። ምን አለበት አሁን ተመልሰህ መተህ አብረኝ ብትሆን። ብቻ ጥሩ እናትና ወይ ወንድም ወይ እህት ስለሰጠኝ አመሰግናለሁ።
ነቢያት አለሽ?
አለ።
ምን ነው?
አይ ምንም፣ ዝም ብዬ ነው። ግን እኔ በጣም እኮ ነው ልጅ የምወደው።
አውቃለሁ እኮ ልጅ እንደምትወጂ ነቢያትዬ፣ አውቃለሁ።
እና ታናሽ ወንድም ወይ ታናሽ እህት ቢኖረኝ በጣም ደስተኛ ነኝ።
ያው አንዴ እሰጥሻለሁ። አይ እናትሽ ነው አሁን ደስተኛ ትሆኛለሽ። እሺ
እሺ። ግን የምር እናቴ ትሆኛለሽ?
እኔ የምር እናትሽ እሆናለሁ፣ አንቺም ልጄ ትሆኛለሽ። እኔ ይኸውልሽ በአሁን ሰዓት ሆዴ ውስጥ ልጅ ቢኖርም አንቺ ነሽ ልጄ ብዬ ነው የማስበው። አንቺ ልጄ እንደሆንሽ ነው የማስበው። እሺ
እሺ። ግን እንደዛ ገነት መጥፎ አትሆኚብኝም?
ለምን እሆንብሻለሁ? እኔ ትክክለኛ እናትሽ እንደሆንኩ አስቢ።
አይ ሁሉም እንደዛ ብለውኛል። ማለት ያጋጠሙኝ እናቶች ለዛ ነው።
ኧረ ነቢያትዬ እንደዛ አይሰማሽ። እኔ እኮ እህትሽን ወይ ወንድምሽን በሆዴ ይዣለሁ። እሱ እስከሚመጣ ደግሞ አንቺም ልጄ ነሽ። እሺ፣ ወይ እህት ወይ ወንድም በቅርቡ ይኖርሻል። እሺ ነይ።
እሺ። ግን ስንት ወርሽ ነው?
4።
4 ወርሽ ነው? እሺ፣ ደርሰሻል።
አዎ።
እሺ፣ ለማንኛውም እመጣለሁ።
እሺ እሺ። አይደለ ልጅ እወዳለሁ። ደስ የሚል ነገር ነው ይዤልህ የመጣው ማለት ነው።
ደግሞ ምንድን ነው እሱ?
ልጅቷን አግባባኋት።
ማን?
ነቢያትን ነዋ። ሜሮን ምናምን ሴትዮ ምናምን ቀርቶ እናቴ ብላለች። እናትና ልጅ ሆነናል ነው የምልህ።
በጣም ጥሩ። በቃ ይሄ እኮ ነው አይተሻል። ይሄ ነው የሚያስፈልገው ለኛ። እንደዚህ አይነት መረጃ ስነግሪኝ እኔ ደስ ነው
እኮ እኔ ደግሞ ያው በቃል ተገኝቻለሁ። እሷን ቀይሬያታለሁ። የእናትነት ስሜት በውስጧ አድሮባታል። እና በቃ አንተም ተረዳኛ።
ምንድን ነው? በቃ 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 ተይ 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 ተይ። ይሄ ሱስ ምናምን ልትይኝ ነው አይደል?
አይደለም እኮ በአንዴ አይሆንም። አንተ ለምን የማትረዳኝ?
ይኸውልሽ ስራሽን አድንቄልሻለሁ። እንደዚህ አይነት ችሎታ እያለሽ ሱስ ምናምን አትበይ። ምንድን ነው አንቺ እንደ መንደሬ የምታስቢው? እንዴ ከአሁን በኋላ እንደዚህ አይነት ጉዳይ እንዳታነሺ በቃ። እንዴ ምንድን ነው ሱስ ሱስ ያስጠላል እኮ።
እሱማ ነው እኮ ግን በአንዴ አይሆንማ።
ይኸውልሽ ትኩስ ትኩስ ነገሮችን ጠጪ፣ ያኔ ትረሻዋለሽ። በቃ ያለው ነገር ቲቪ እንዴ ምንድን ነው በቃ ትረሻዋለሽ። ያኔ ምንድን ነው አንቺ ስለ እሱ አስር የምታስቢው? ይሄ እኮ ነው የስራ ፈት ነገር። በቃ ለዚህ ነው
በአንዴ ስለማይሆን እኮ አንተ እኮ አትረዳኝም። ራሴን አልቻልኩም። እዚህ ጋር እኮ ነው የሚይዝህ።
ይሄ እንደዚህ አይነት ነገር አልቀበልም፣ ነግሬሻለሁ። ትኩስ ትኩስ ነገር ጠጪ። ሱስ ሱስ ያልቃል።
አጎቴ አሁን ላይ ጥሩ እናት ያገኙ ይመስለኛል። ማለት ምንም መጥፎ ነገር የለባትም እስካየኋት ድረስ ማለት ነው። ለእኔ ያላት ነገር ጥሩ ነው።
አዎ እውነትሽን ነው ልጅ፣ እሷ ትክክል ናት።
እና እናቴ ሆና እንድትኖር እፈልጋለሁ።
እንዴ ይህ እኮ ምን ችግር አለው? እንዴ እሷም እኮ የምትፈልገው ነገር ነው። ጥሩ እናት ትሆንሻለች።
ግን እኔ የምፈራው እንደ ቀድሞቹ እንጀራ እናቶቼ እሷን መጥፎ እንዳትሆን።
እንዴ ምን ሆነሽ ነው? ከዚህ በኋላ እኮ ነው ያለው። ያቺን ቅርፊት ስትጫወትብሽ የነበረው እኔ ስለሌለው ነው። አሁንማ ማንም ሲጨማለቅ ቁጭ ብያለሁ።
እሺ።
አሁን ጥሩ ውሳኔ ወሰንሽው። ጥሩ እናትና ልጅ እንደምትሆኑ ተስፋ አደርጋለሁ።
እኔም ተስፋ አደርጋለሁ። ያው ካልተቀየረች በጊዜ
እንዴ አትቀይር፣ ለምን ትቀይራለች?
አይ እስከ ዛሬ ያየኋቸው መጀመሪያ ላይ ጥሩ ነበር።
እንዴ ከዚህ በኋላ እኮ ምን እንዳይፈጠር እናውቃለን። ልጁ ይወለዳል። ያው ፈጣሪም ካለ አባትሽም ይመጣል። ያኔ ደስተኛ ህይወት ትኖራላችሁ። ይህን ደግሞ ይሆናል። አይዞሽ። እንግዲህ ያቺ ያደረገችሽን ሜሮን ሁሉንም ነገር ትክስሻለች። ጥሩ እናት ሆና
አምንባታለሁ።
አይዞሽ ይሆናል ደግሞ። በቃ እኔ ልሂድ። እሺ፣ አንቺም በጊዜ ተኝ። ደህና እደሪ። ሜሮን በጣም ጥሩ፣ በጣም ጥሩ። ኮርቼብሻለሁ። ነቢያት እንድትወድሽ አድርገሻል።
ለእኔ እኮ ይሄ ቀላል ነው ብዬ ነበር።
ይኸውልሽ አሁን ጉራ ምናምን አያስፈልግም። ወደ ቀጣይ ስራ ሁሉም ነገር በፍጥነት እንዲሄድ ነው ፈልገው። ለዚህ ደግሞ አንቺ በጣም አስፈላጊ ነሽ። አሁን ነቢያት እንድትወድሽ አድርገሻል። አሁን ደግሞ ከነቢያት ጋር አንድ ላይ ሆናችሁ ያቺን እርኩስ ከዚህ ቤት ማስወጣት አለብን።
እንዳያሳስብ።
እንዳያሳስብ አይደለም፣ ይህ ከባድ ነው። ነቢያትን እንዳሳመንሻት አይደለም። እሺ ከዚህ ቤት እናስወጣት ነው እያልኩሽ ያለሁት። ስለዚህ ቀላል ነው።
እንሞክራለን። እንግዲህ ዋናው ከኔ ጋር ነዋ፣ ልጅቷ አብራ መሆኗን የምፈልገው። ስለዚህ አቅሜ እሞክራለሁ።
በቃ ይሄ ለእኔ ለአንቺ አልነግርሽም። ሁሉም ነገር በጥንቃቄ ይኸውልሽ፣ ነቢያት እንደምታያት ጅል ልጅ አይደለች፣ ብልጥ ናት።
ታውቃለች።
ስትቅለሰልስልሽ ምናምን እሱ የውሸት ነው። ተግባባ።
አዎ።
ሁሉም ነገር ለአንቺ ትቻለሁ። ነገሮች ደግሞ በምፈልጋቸው መንገድ እየሄዱ ሁሉም ነገር እየተቃረበ
በቃ እንዳያሳስብ፣ ይሄኛውም ይሳካል።
ለዚህ ደግሞ ትልቅ ሽልማት ተዘጋጅቶልሻል።
የምር በቃ ይሆናል። እንዳያሳስብ።
እጠብቃለሁ።
እሺ።